የደቡብ ኢትዮጵያ ክልል ምክር ቤት የግብርናና ገጠር ልማት ቋሚ ኮሚቴ የክልሉን ባህልና ቱሪዝም ቢሮ እቅድ አፈጻጸሙን በአርባ ምንጭ ከተማ ሲገመግም፣ በዩኔስኮ የተመዘገቡ ቅርሶች የቱሪዝም መዳረሻዎችን በማድረግ የሕዝቦች የጋራ እሴቶች እንዲሆኑ፣ በክልሉ ያሉ ታሪካዊ ቅርሶች የቅርስ ጥበቃና እንክብካቤ በዘላቂነት ለማረጋገጥ እየተሰሩ ያሉ ስራዎችና ሌሎችም ተግባራት በጥንካሬ ተገምግመዋል። በአንጻሩ ደግሞ የቋንቋ ልማትና ስነዳ ለማሳደግ እየተሰሩ ያሉ ስራዎች በአገር አቀፍ ደረጃ በብሔራዊ ቤተ መንግስት፣ በክልሉ በሚገኙ የክልሉ ሙዚየም እልፍኝ ውስጥ ቅርሶችን የማደራጀትና የማሟላት ስራ በጉድለት ተገምግመዋል። ከዚህም ባሻገር የቋሚ ኮሚቴው አባላት በቀጣይ ቢሮ መስራት ያለበትና ማብራሪያ በሚሹ ጉዳዮች ላይ ውይይት አድርገዋል። የደቡብ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ወይኒቱ መልኩና ሌሎችም የቢሮ የስራ ኃላፊዎች ሀሳብና አስተያየት ሰጥተዋል።
በማዜ ብሔራዊ ፓርክ ውስጥ አሁንም ቀጥሎ ያለው ቅድምም ተቀምጧል። ህገወጥ የስራዎች አሉ። ልቅ የቤት ውስጥ እንስሳት ስምሪት፣ አደንና ሰደድ እሳት የመሳሰሉት ችግሮች እንዲፈታ እንደተፈታም ውይይት ላይም እንዳለ፣ ለኢትዮጵያ መንገዶች ባለስልጣንም የፍጥነት መቀነሻ እንትኖችም እንዲሰሩ ያቀረበበት ሁኔታ አለ። በዘላቂነት ግን ችግሩን ለመቅረፍ እየተሰሩ ያሉት ነገሮች ምን አለ?
ይሄ ከማዜ ጋር ተያይዞ ቅድም እናንተ እንዳላችሁት ውይይት ምናምን የሚባለው እኛ ብቻውን መፍትሄ አይደለም። ውይይት ብቻውን መፍትሄ አይደለም፣ ግን አንዱ መፍትሄ ነው። ስለዚህ አሁን ለምሳሌ እኛ የጋሞ ዞን፣ የጎፋ ዞን አስተዳዳሪዎቹ ሁለቱንና 17 ቀበሌዎች አሉ። 10ሩ በጋሞ ዞን፣ ሰባቱ በጎፋ ዞን ውስጥ ነው ያለው። 17 ቀበሌ በጋሞ፣ ከጎፋ ሰባት፣ ከጋሞ 10፣ 17 ቀበሌዎችን ያዋስናል ማለት ነው ፓርኩ። ስለዚህ በጋሞና በጎፋ መካከል ነው ችግሮቹም ያሉት መፍትሄዎቹም የሚኖሩት።
የመጥፋት አደጋ የተጋረጠባቸው ቋንቋዎች ባጫና ብራይሌ ኦንጎታ ቋንቋዎች ጉዳይ የት ደረሰ? አሁን ለመታደግ ምን አይነት ደረጃ ላይ ደርሳችሁታል? ትክክለኛ ጥያቄ ነው። ይህን ጉዳይ የያዘው እኛ ብቻ አይደለም። እኛ አብዛኛ ስራዎችን የምንሰራው ከባህልና ስፖርት ሚኒስቴር ጋር፣ ከዩኒቨርሲቲዎች ጋር፣ ከክልሉ መንግስት ጋር በጣምራ ነው፣ ተባብረን ነው የምንሰራው። ከዚህ አንጻር የጂንካ ዩኒቨርሲቲ በዋናነት ጥናትና ምርምር ስራውን የሚያግዝ ነው። አርባ ምንጭ ዩኒቨርሲቲ ስኮላሮች የሚሳተፉበት ነው። የእኛ ደቡብ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ቋንቋውን፣ ባህሉን፣ እሴቱን ባልተገባ መንገድ እንዳይደረስ፣ እንዳይጻፍ በበላይነት የምንመራና ካፒታል በጀትም አስፈላጊ ሆኖ ሲገኝ MOU ተፈራርመን በዛው ልክ በጀት ሲለቀቅልን የምንደግፍ ስራዎችን አብረን ነው የምንሰራው።
የበቁና ያደጉ የባህል አገልግሎቶች ላይ ስናይ ደግሞ ግብ 2 ላይ በቁጥር 12 የህዝብ ቤተ መጻሕፍት በታችኛው መዋቅሮች ላይ ለማደራጀት ታቅዶ 11 ማከናወን ተችሏል። ግብ 3 ላይ ደግሞ የብዝሃ ባህል ሀብቶች ሀገር በቀል እውቀቶችን ማልማት፣ ማስተዋወቅ፣ የህዝቦች አብሮነትና ማህበራዊ ትስስርንም ማጠናከር በተመለከተ ቅድም በሪፖርቱም እንደተመለከትነው ሰፊ ስራዎች ተሰርተዋል። ከዛ ውስጥ የጋሞ፣ የኮንሶ፣ የግዲቾ፣ የዘይሴ፣ የጎፋ፣ የኦይዳና የወላይታ ብሔረሰቦች የግጭት አፈታትና ሌሎች የሀገር በቀል እውቀቶችን በጥናት የመለየትና የመሰነድ ስራ ቢሮ መስራቱ ሊበረታታ የሚገባ ነው። ተጠናክሮ ሊቀጥል ይገባል የሚል አስተያየት ነው ያለን።
በደቡብ ኢትዮጵያ ክልል ምክር ቤት የግብርናና ገጠር ልማት ቋሚ ኮሚቴ ሰብሳቢ አቶ ጠንክር ጠንካ የክልሉን ባህልና ቱሪዝም ቢሮ በበጀት ዓመቱ በበርካታ ዘርፎች ላይ ውጤት ማስመዝገቡን ተናግረው፣ ባህል ሀብቶችና ሀገር በቀል እውቀቶችን ማልማት፣ ማስተዋወቅ፣ የህዝቦች አብሮነትን ማጠናከር ይገባል ነው ያሉትም።
ስልታዊ የሆነ ውጤት እየመጣ ስላለ ይህን እኛ እንደ ትልቅ ነገር በባህል ዘርፍ እየተደረጉ ያሉ ነገሮች ማንነታችን 32 ብሔረሰቡ እኩል ሆኖ የሌሎች ኢትዮጵያውያን አብረው ኖሮ ማንም የማንን ሳይንቅ፣ ማንም የማንንም የተለየ ከበሬታ ሳይሰጥ እኩል እኩል በማየት ሁሉም ነገር እንዲያደርግ የሚታደርጉት ጥረት መልካም ስለሆነ ለቀጣይም በዚህ ልክ አቅማችንን እያሳደግን እየተጋገዝን ብንሄድ ባህላችንን እናቆያለን፣ ታሪካችንን እናቆያለን። ይህን ስናደርግ የትኛውንም የምንመኘው ብልጽግና ይመጣል ማለት ነው።
ከዚህም ባሻገር የቋሚ ኮሚቴው ሰብሳቢ አቶ ጠንክር ጠንካ በክልሉ ያሉ ታሪካዊ ቅርሶች የቅርስ ጥበቃና እንክብካቤ በዘላቂነት ለማረጋገጥ በቅንጅት መሰራቱ ላይ ተጠናክሮ ሊቀጥል ይገባልም ብለዋል።
ዩኔስኮ ቅርስ ሆኖ የተመዘገቡ አሉ፣ ገና የምናስመዘግባቸውም አሉ። የተመዘገቡት እንዳይንሸራተቱ፣ እንዳይወጡ ከፍተኛ ኃላፊነት እኛ ተወቃሽ መሆን የለብንም የሚል ነገር ነው ቅድም ስታነሱ የነበራችሁት። እና እዛ አካባቢ ከኮንሶ ጋር ቅርስ ጋር የሚታዩ ነገሮች በጣም አስቸጋሪ ነው ሁኔታው። ስለዚህ ኮንሶ መልክዓ ምድር ይሄ የዓለም ነው፣ የእኛም አይደለም። አሁን የዓለም እስከሆነ ድረስ ደግሞ በእኛ ጥፋት በእኛ ጥበቃ ሊበላሽ ወይም ወደኋላ ሊመለስ አይገባም።